አይነት ቤት ነው የምትፈልገው? አንተ የምትፈልገውን ቤት አገናኛለሁ። እርግጠኛ
አዳምጠኝ መጀመሪያ። ሙሉ ግቢ ነው የምፈልገው።
እሺ።
እኔ ራሴ ተከራይቼ ማከራየው ነው የምፈልገው።
ሸንሽነ ምናምን ሰርቪሶቹን ልታከራይ?
አዎ።
በቃ ይቻላል። አራብሳ ሁለተኛ ፎቅ ላይ ባለ አንድ መኝታ አለኝ።
ሙሉ ግቢ።
ሙሉ ግቢ።
ሙሉ ግቢ።
የራስ ግቢ ነው እንደ የፈለከው? ምድር ላይ ነው እንዴ? ምድር ላይ ነው እንዴ?
ሙሉ ግቢ በቃ ቪላም ሊሆን ይችላል። በቃ ግቢ ነው የምፈልገው።
ቪላ ቤት ምናምን በቃ እንደዚህ G+1 ቢሆን ችግር የለም።
ችግር የለም።
እሺ ወለንጪቴ ሶስተኛ ፎቅ ላይ ባለ ሶስት መኝታ።
አንተ እባክህ አታሹፍብኝ።
እንዴት?
የምፈልገው ሙሉ ግቢ ራሴ ተከራይቼ ማከራየው።
እሺ፣ አዎ ገባኝ። በቃ ሙሉ ህንጻ ቢሆንስ? ህንጻ ይሁንና ተከራይተህ አከራይ ወደ ላይ። አንደኛ ምድሩን አንተ ምግብ ቤት አድርገው ለምግብ ቤትነት፣ ሁለተኛው ማሳጅ ቤት፣ ሶስተኛ ቺቺኒያ፣ ሶስተኛ
አይ ና በእናትህ አንተ።
እናቴ ትሙት ጸድ ይሆናል። እኔን እመነኝ። ይኸውልህ ከከሰርክ ነው ያለው ሙሉ ይሸፍናል። ካልከሰርክ ውጤታማ ከሆንክ ሀብታሙ በቃ ያርግልህ።
እለፈ በቃ አንተ አፈተኝም እንዴ?
በእኔ ሆነብህ፣ በእኔ ሆነብህ፣ በእኔ ሆነብህ።
ምን ፍራንኩም እንዴ?
ምን ፍራንኩም?
ከየት ማመጣ ይመስላል?
ገንዘብ መጠቀሚያ ነው፣ መገልገያ ነው። አትጨነቅ፣ አትጨነቅ። ይኸውልህ ገንዘብ ተጠቀምበት፣ ለፍበት። በቃ አየሁ።
ቁልጭ ና።
አቤት።
ይኸውልህ ትሄድና በስመ አብ። እፍ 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 አንተ ወደ
ምንድን ነው አባዬ?
ምን ነው ምን ነው የኔ ልጅ ምን
ምንድን ነው?
እኔ ላይ ትፈሳብኛለህ? እፍ እፍ ባበላው ባጠጣው።
ኧረ እኔ አልፈሳውም።
አንተ ወደዛ ሂድልኝ።
አዎ ይሸታል፣ የእውነት ይሸታል።
እንደሚያመኝ እያወቅህ የኔ ልጅ ብሞትብህስ?
አይደለም እኮ።
ፈስ መቋጠሪያ ላልቷል እንዴ?
ራሳችሁ ናችሁ ታዲያ። የዱባ ወጥ አይሰራ፣ እሱን ስበላ ነው እንደዚህ ፈሴ የሚመጣብኝ ስል አልሰማችሁም እናንተ።
እንደው ይቅር ይበልህ፣ ይቅር ይበልህ። ይኸውልህ ደጅ ላይ እሺ፣ ደጅ ላይ ጨርሰና ከዚህ በኋላ።
እሺ። እንዴ መጣብኝ መሰለኝ አሁን።
መጣብኝ መሰለኝ ይለኛል። እንዴ ሂድ ከዚህ አንተ እንዴ።
Babe፣ ባለፈው ከጓደኛህ ጋር እራት በላንና
ምን ሆነ?
ከዛ ወይን ጠጣንና።
እሺ እባክሽ፣ ከዛስ?
ከዛ
ወይ ተይው ተይው ተይው፣ በቃ ጨርሹ። እኔም እኮ ከጓደኛሽ ጋር
ከጓደኛሽ ጋር ምን? አንተ ባለጌ! ወይኔ ጊዜ ጊዜ በላው። ከአንተ ጋር ከምጃጃል በኩዊክ ቤት ገንዘብ መስራት ይሻለኝ ነበር።
እንዴት ነው እሰራለሁ ያልሽው?
ኩዊክ ቤት ባዘጋጀው giveaway ተወራርጄ ነው። እናንተም ኪዊክ ቤት ባዘጋጀው giveaway ምርጥ ተጫዋች በመሆን PS4 እና በተደጋጋሚ ለሚጫወቱ 150 ሰዎች ተጨማሪ 500 ብር ሽልማት አዘጋጅቷል። ከእናንተ የሚጠበቀው giveaway እስከሚያልቅበት ቀን ድረስ 500 ብር deposit በማድረግ እና ከፍተኛ ተጫዋች በመሆን አካውንታችንን follow እንዲሁም ለጓደኞቻችሁ share በማድረግ ተሳታፊ መሆን ትችላላችሁ። አሸናፊውን March 15 ይጠብቁ። አንተ ግን
ምንድን ነው እንዴ? እንዴ?
እሺ ሰላም ነው?
እንዴት ነህ?
አለን አለን።
እስኪ እዚህ ህንፃ ላይ እኮ ለልጄ ስራ እንድፈልግለት ብዬ ነበር። እስኪ
እሺ ይቻላል። PhD ዲግሪ ማስተርስ ያስፈልጋል ይህን ህንፃ ለመስራት። በአምስት ነገር ተምሮ በአምስት ነገር የተመረቀ ሰው ነው የምንፈልገው።
ቆይ ቆይ፣ ልጄ ምንም አልተማረም። ነው ከ12 ነው ያቋረጠው። ወርቁ ወርቁ
እና እንዴት እንድናስገባልን የፈለግከው?
ያው እኔ የሆነ ኧረ አይደለም።
በጉቦ በዘመድ?
ቆይ እንዴ።
እኔ በህይወቴ ስለ ጉቦ ሲወራ ደሜ ይፈላል። በትክክል ይፈላል ደሜ፣ ውስጤ ነው የሚንገሸገሸው። ስለ ጉቦ አታውራብኝ። እኔ ሙስና ነው፣ ሌብነት ነው ጉቦ። ፈጣሪ አይወድም። ጉቦ የሚበላ ሰው ሳይ ጆሮን ገንጥለው ገንጥለው ነው የሚለኝ። አልችልም። ጆሮን እንዲገነጥለዋል። እንደዛ እንዳታመጣብኝ እኔ ላይ ጉቦ። በቃ እኔ ፈጣሪ ማይወደውን ነገር ማደርግ ሰው አይደለሁም። ጆሮን ገነጥልለታለሁ። ጉቦ የሚበላ ሰው ሳገኝ እንዲህ ገነጣጥዬ ነው ጣለው ጣለው ነው የሚለኝ። ደስ አይለኝም። ደሜ ይፈላል። በቃ አልፈልግም፣ አልፈልግም። በቃ።
እሺ ተረጋጋ። በቃ ይቺን ለቡና ያዛት። በቃ።
የት አለ ልጅ?
ልጥራው?
በቃ ገብቷል። ለአንድ ይቀራል። ይሄን ህንፃውን እሱ ይጨርስልን። በቃ በቃ ዲዛይኑን ያውጣው ድጋሚ።
ስሚ ስሚ፣ እንትን ብር ስጭኝ፣ ምንጣፍ ልገዛ ነው፣ ቤት ምንጣፍ ልቀይር ነው።
የምን?
ባለፈው የሰጠሁሽን የቤቱን የሶፋውን ምንጣፍ ልቀይር።
አንቺ እንዴ ምንጣፍ ምንድን ነው? ወለል አለው አይደል እንዴ?
እኮ ልቀይር ነው። ልጆቹ ይንሸራተታሉ።
እንዴ ልጅ ካልወደቀ ይሆናል፣ ሳይወድቅ ያድጋል። ምን ይሰራልሻል? ብር አታባክኝ።
እሺ መጋረጃ ልገዛ ነው። መጋረጃም ልቀይር አስቤያለሁ።
አንቺ ምን ሆነሻል እንዴ? ፀሐይ ብርሃን ሳይገባላቸው እንዲያድጉ ፀሐይ ያስፈልጋል።
ውጭ ደጅ ላይ ወጥተው ይሞቃሉ።
እንዴ ከኮንዶሚኒየም አዲስ አበባ አይወረድም። አንቺ
እሺ በቃ እንትን ምንድነው ሚጢ እኮ ብርጭቆ ምናምን ሰብራ ጨረሰች። በቃ ብርጭቆ ልገዛዛ transfer አድርጊልኝ 1000።
አንቺን የሚጢ እንዴት እንደምወዳት ታውቂያለሽ። ልታስቆርጫት ነው እንዴ?
እሺ በቃ ብሩን ስጪኝ፣ ብሩን ስጪኝ። እሺ በቃ ብሬን ስጪኝ። ዝም ብዬ ልወስደው ባንክ አስቀምጠዋለሁ።
ለምን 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 እዛም ተቀማጭ እዚህም ተቀማጭ። ምን ነው ካላቆምኩት አልሽ ብሩን አንቺ። ይሁን እኔ ጋር ይቀመጥልሽ። እኔ ላንቺ አስቤ ነው ሲጀመር። እኔ ታውቂያለሽ ብር አለኝ ብዙ ላንቺ አስቤ።
ብሬን ስጪኝ።
አየሽ አየሽ፣ ለጤናዬ በይ።
ሳንጆ ይባላል። የሰፈሩ አለ የተባለ ተደባዳቢና አተራማሽ ነው።
ከዚህ በላይ መጠፍጠፍ ካልፈለግሽ ብትሄጂ አይሻልሽ?
ሳም ይባላል። የሳንጆ አብሮ አደግ ነው። ቤል እባላለሁ። ለሰፈሩ አዲስ ላጤ ተከራይ ነኝ።
ኧረ አዲስ ፋንፊ እ?
ስጠኝ።
ባልሰጥሽስ?
ባትሰጠኝ ችግር የለውም። ቸግሮ ነው ብዬ ውሰደው እልሃለሁ።
አንቺ ቆይ ማን እንደሆነ አውቀሻል?
አላውቀውም፣ ግን እኔ ስም ላውጣለት። ፈጣጣው የሚለው ካንተ ጋር ይሄዳል።
ምን ነው በጊዜ መጣ? የኔታ የሉም እንዴ? አለች ምትዋብ ትምህርት ቤት የላከችው ልጇ ያለ ሰዓቱ መመለሱን አይታ።
ወላጅ አምጣ አሉኝ
አላት የ6 ዓመቱ አቦቸር ብልጣ ብልጥ አይኖቹ ላይ ሐዘኔታን ለማስነበብ እየጣረ። የሰራኸው ተንኮል አለ?
የኔታ የማላውቀውን ጥያቄ ሲጠይቁኝ ኤክሶንኩና ጓደኞቼ ሳቁብኝ።
ምንድን ነው ጥያቄው?
እግዚአብሔር አዳምን ፈጥሮ ከጨረሰ በኋላ ወደ ገነት ወስዶ ምን ብሎ አስጠነቀቃቸው ብሎ አፍጥጠው ጠየቁኝ።
ምን መለስክላቸው? አለች እናቱ መልሱን ለመስማት ጓጉታ።
አልሰማውም አላልኳቸውም። አዳም ወደ ገነት ወስዶ እግዚአብሔር ምን አለው ሲሉኝ ጊዜ ለሕይወት ዋጋ ስጥ ብሎ አስጠነቀቀው ስላቸው ተቆጡኝና ብዙ አይነት የሚያበሳጭ ስድብ ሰደቡኝ።
ሰላም ነው ጋሼ፣ እንዴት ነው?
ሰላም ነው።
አለን አለን። የሆነች ነገር ላስቸግረው ነበር። ኪሴ በጣም ኧረ ጋሼ ልመና አይደለም፣ እኔ በራሴ ሰርቼ ማግኘት የምፈልግ ሰው ነኝ። ይቺን AirPod እኮ በቅናሽ ትሸጥሎ ብዬ ነው። በእናትህ በጣም ስለቸገረኝ ነው ጋሼ።
አይ እኔ እንደዚህ ነገር
ኧረ ጋሼ በእናትህ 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 ጋሼ በእናትህ እኔ እሺ ካላሉኝ አልነሳም።
እኔ አልፈልግም። እኔ አልፈልግም።
እሺ ካላሉኝ አልነሳም።
ኧረ ወይ እሺ ተነስ።
እኔ እሺ ካላሉኝ አልነሳም ጭራሽ።
እሺ ሊያው
ይኸው ጋሼ በጣም ጸድ AirPod ነው። ከሳምንት በፊት ነው የገዛሁት። እንደውም ለየት የሚያደርገው ነገር ምንድን ነው መሰለህ? የእነንትናን ዘፈን እንትን አይልም፣ አይከፍትልዎትም። ያ ይኸው ሞክሩ።
የተበጠሰ ምን ይሰራልኛል እንዴ? ጭራሽ
የተበጠሰ አይደለም AirPod ነው እኮ በብሉቱዝ ነው የሚሰራው። አያውቁም እንዴ?
አይ እንደዚህ አይነት ነገር አልፈልግም።
ጋሼ በብሉቱዝ እኮ ነው የሚሰራው። AirPod አያውቁም እንዴ? የተበጠሰ ምናምን የሚሉት።
ሂድ እዛ እኔን ልትሸውደኝ ነው እንዴ?
ኧረ ጋሼ ምን ሆኖ ነው እንዴ?
እዚህ ሰፈር እንዳለ ዞር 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 በል ዞር በል።
እናቶትን። ኧረ ወደዛ
በጣም ይቅርታ ሳም፣ ልሰናበትን የመጣሁት የመሄጃ ቀን ደርሷል።
ማለት የት? እየቀለድሽብኝ ነዋ።
የእውነቴን ነው ሳም፣ ውጭ ሄጄ ሰርቼ መለወጥ አለብኝ። የዚህ ሀገር ኑሮን ደግሞ ታውቀዋለህ።
የእኔ ፍቅር ትንሽ ጊዜ ነው፣ እንለወጣለን። ደግሞ እንዴት እንደማፈቅርሽ እያወቅሽ።
አዝናለሁ ሳም።
አንቺ peace ነው።
እህ ምንድን ነው ዛሬ አይወረክም እንዴ?
ዛሬ የምትገርም አዲስ ሰራተኛ ገብታለች።
ኧረ እባክህ እዛ ጋር አንድ መኪና አለች፣ እሷን ሰርቻት መጣሁ።
እሷ ላይ ነው ተፍ ተፍ የምልህ።
ኧረ መፍቻ አቀብለኝ አንተ ልጅ እንዴ! ማኪ እንዴት ቀረሽ?
ከማላውቀው የሰው ሀገር አንተ በለጥክብኝ።